ሰላም ሰላም ውድ አድማጮቻችን፣ እንግዲህ ዝውውሩ ከተዘጋ ምንም እንኳን ቢያልቅም የቼልሲን ዝውውር ግን ኦዲት አላደረግነውም እና ቼልሲ በዝውውር መስኮቱ ምን ምን ጥሩ ነገሮችን ሰራ፣ ምን ምንስ ደካማ የዝውውር እንቅስቃሴዎችን አደረገ፣ ቼልሲስ የሚጠበቅበትን ያክል ምን አይነት ለውጦችን አመጧል የሚለውን የምናይ ይሆናል። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ያላችሁን አስተያየት አስቀምጡልኝ። የቼልሲን የዝውውር መስኮት ከ10ሩ ስንት ትሰጡታላችሁ? ውድ አድማጮቻችን፣ በእኔ እይታ ቸልሲ የተጠበቀውን ያክል መጨረሻዎቹ ላይ መዘናጋት ታይቶበታል። አምና ብዙዎቻችን ባየነው መሰረት፣ እንግዲህ ብዙ የቸልሲ ደጋፊዎችን በክረምቱም ባወራነው መሰረት ዝውውሩ ሲከፈት ከመጀመሪያው ቀን ጀምሮ ቸልሲ የሚያተኩረው ግብ ጠባቂና ተከላካይ እንደሚሆን እንጠብቅ ነበር። ባልተጠበቀ ሁኔታ ቸልሲ በጣም ትልቅ ለውጥ ያመጣው የአጥቂ መስመሩ ላይ ነው። ተከላካይ አንድ ጀራር ሀቶ ብቻ ነው ያስፈረመው። አማካኙም ለውጦች አሉ። ግብ ጠባቂ ምንም ለውጦች የለም። ቸልሲ ብዙ ተጫዋቾችን ሽጧል። ነገር ግን በማስፈረሙ ሂደት ላይ ጥሩ ተጫዋቾችን አስፈርሟል። ነገር ግን ሙሉ ስብስብ ነው ወይ የእንግሊዝ ፕሪሚየር ሊግን ለማሸነፍ? በጥር ተመልሰው አዳዲስ ለውጦችን ያሳዩናል። በተለይ ፓውል ስታንሊና ሊ ስቱዋርት የአምናውን ሁኔታ እንዳይደግሙት የሚጠበቅ ነው። የዩኤፋ ቅጣት አንዱ እንግዲህ ቸልሲን ያስቸግሯቸዋል። ነገር ግን እኔ ዝውውር መስኮቱን ለቸልሲ ከ10ሩ 8 ሰጥቼዋለሁ። ወይም ደግሞ በእንትን ካየነው ደግሞ እንግዲህ ወደ B+ አካባቢ በጣም ጥሩ performance የሚባል ሊሆን ሁለት ዝውውሮች ያስፈልጉት ነበር። አንደኛ ግብ ጠባቂ፣ ሁለተኛ አንድ ጥሩ የመሀል ተከላካይ የሚጠበቅ ነበር። ያንን ማድረግ አለመቻሉ በጣም ለቸልሲ አሳሳቢ ሆኖ እናየዋለን። ነገር ግን ሁሌም ዝውውሮች እኛ እንዳሰብነው ላይሆኑ ይችላሉ አይደለ? ግምቶቻችን ነው እንጂ የምንናገረው ጥር ላይ ስናየው ለውጦች ኖረው ቸልሲ ስብስቡ አጓጊ ሆኖ ልናየው እንችል ይሆናል። እንግዲህ እነዛን እንግዲህ ጊዜ የሚፈታው ነው የሚሆነው። እናንተ ግን እንዴት ታዩታላችሁ? የእናንተን አስተያየት የምጠብቅ ነው የሚሆነው። እንግዲህ ቸልሲ በዝውውር መስኮቱ ላይ በጣም በመጀመሪያው ቀን ጀምሮ ነው መንቀሳቀስ የጀመረው። የሊያም ዴላፕ ዝውውር በጣም በፍጥነት የተከናወነ ነበር። የዝውውሩ መጨረሻ ቀን ደግሞ የነበረው ድራማ በጣም የሚገርም ነበር አይደል? የኒኮላስ ጃክሰን ዝውውር ብቻውን ራሱ ሌላ አንድ ፊልም የሚወጣው ይሆናል። ቸልሲ የሰራው ስራ መጀመሪያ በ15 ሚሊዮን ዩሮ እና በ65 ሚሊዮን ዩሮ፣ በአጠቃላይ 80 ሚሊዮን ዩሮ ተስማማ። ያንን ዝውውር ሊያደርግ ጫፍ ደረሰ። ወደ ባየር ሙኒክም ስታዲየም እንዲሁም ደግሞ ወደ ሙኒክ ከተማ አቀና። ነገር ግን ያ ዝውውር ሳይሳካ የዴላፕ ጉዳትን ተከትሎ፣ የዴላፕ ጉዳት አሁንም ከ2 ወር እስከ 3 ወራት ያርቀዋል ተብሎ ይጠበቃል። ዝውውሩ ተቋረጠ። ነገር ግን ለቼልሲ በሚገርም ሁኔታ በአንድ ቀንና በ2 ቀናት ልዩነት 1.5 ሚሊዮን ዩሮ ተጨማሪ አገኘ። ዝውውሩ መጨረሻም ሲጠናቀቅ ማለት ነው ወደ 16.5 ሚሊዮን ዩሮ፣ 65 ሚሊዮን ዩሮ አጠቃላይ ክፍያ። ይህ ገንዘብ ለቼልሲ በጣም አስደሳች ሆኖ የሚታይ ሆነ። ማርክ ጉይን መለሱት። በሚገርም ሁኔታ በካራባኦ ካፕ ተጫውቷል። ካራባኦ ካፕ ለቼልሲን መልሶ የማይወክል ይሆናል ማለት ነው። ተጫዋች ጥሩ የሚባል ነው። በሰንደርላንድ የመጫወቻ ጊዜ እንደማያገኝ ይጠበቃል። ነገር ግን አሁን ብዙዎቹ የቼልሲ ደጋፊዎች የሚያነሱት አንዱ ትልቁ ሀሳብ አምና ቼልሲ የውድድር ዓመቱን ሲጀምር በአጥቂ መስመር ላይ ጃክሰንና ማርክ ጉይን ብቻ ነበር ይዞ የጀመረው። በዘንድሮ የውድድር ዓመት ደግሞ አሁን 3 ወራትን ከተጎዳ፣ በተለይ በአውሮፓ ቻምፒዮንስ ሊግ ቼልሲ በየሳምንቱ ጨዋታ ስላለበት ፔድሮ አሁን ጃኦ ፔድሮና ማርክ ጉይ ብቻ ይዞ በአጥቂ መስመር ላይ መቀጠል ይችላል። Maybe እንግዲህ አንዱ ሊሆን የሚችለው የኔቶን ማሰለፍ በዛ በአጥቂ መስመር ላይ በ false nine ለመጫወት የሚቻል ይሆናል ብዬ አስባለሁ። ካለበለዚያ ግን በጥር አንድ አጥቂን ቸልሲ ሁኔታዎችን የሚፈታለት አንድ አጥቂ ያስፈልገዋል ብዬ አስባለሁ። እንግዲህ የሃርደር ጉዳይ ወደ አርቢ ላይፕዚግ ዝውውሩን አካሂዷል። ስለዚህ ይህንን ተጫዋች የማይፈልጉት ይሆናል፣ አጥቂ የሚያስፈልገው ይሆናል ብዬ በአጠቃላይ የሚታሰብ ነው የሚሆነው። እዚህ ላይ የሚሰራበት ነው የሚሆነው። የመጨረሻው ትንሹ ደግሞ ሌላኛው ግራ አጋቢ የነበረው የዝውውር የቺልዌል ዝውውር እንደሆነ የምታውቁት ነው። ወደ ስትራስቡርግ ያቀናበት መንገድ ዴልን ባካዋ ወደ ኖቲንግሃም ፎረስት አቀና። የቀኝ መስመር ተጫዋች ነው የኖቲንግሃም ፎረስት። ስለዚህ በሚገርም ሁኔታ የግራ መስመር ተጫዋቻቸውን ወደ ቀኝ መስመር ስለሚወስዱት ስትራስቡርጎች በመጨረሻ የቺልዌልን ዝውውር አጸደቁት ማለት ነው። ወደ ስትራስቡርግ ሄደ። አሁን እዚህ ጋር ቸልሲ ምን አይነት ጥቅምን ያገኛል? እንግዲህ የሆነ ያክል percent ደሞዙን የሚሸፍኑለት ይሆናል እንጂ ተጫዋቹ ደሞዙን የሚያስነካ ነው ብዬ አላስብም። ቺልዌል ግን በመጨረሻ እንግዲህ እግር ኳስን ሲጫወት ልናየው ነው የሚሆነው። የዴትሮይ ፎፋና ጉዳይ በመጨረሻም ዝውውሩ ሳይጠናቀቅ ቀርቷል። አሁንም ዴሳሲ ፈላጊዎች አሉት። ነገር ግን አሁንም ይህ ተጫዋች ወደ ሌላ ቡድኖች አልሄደም። እንግዲህ በጥር ሌላ ፈላጊ ይመጣል ተብሎ ይጠበቃል። ዴቪድ ዴትሮይ ፎፋና እንደነገርኳችሁ ነው፣ ዝውውሩ ሳይሳካ ነው የቀረው። የታሪክ ጆርጅ ዝውውር ተቋርጧል። እንግዲህ አንዱ የሚጠበቀው ታይሪክ ጆርጅን በአጥቂ መስመር ማሰለፍ ይመስለኛል። ማርክ ጉይንም፣ ታይሪክ ጆርጅ እና ጃኦ ፔድሮ ሶስቱን መጠቀም፣ ከዛ በጥር እነዚህ ተጫዋቾች በመልቀቅ የተሻለ ተጫዋችን ማምጣት፣ እስከዛ ደግሞ ሊያም ዴላፕ የሚድን ከሆነ ጥሩ ስብስብን የሚያመጣ ይሆናል ብዬ እጠብቃለሁ። እንግዲህ በአጠቃላይ ያሉት እነዚህ ናቸው የሚሆኑት መረጃዎቻችን። እንግዲህ በቀጥታ ወደ ዝውውር በጠቅላላ የነበረውን እንያቸው እስቲ። ቸልሲ ያስፈረማቸው ተጫዋቾችን በምናይበት ጊዜ ዳሪዮ ኢሱጎ፣ ስቴፋን ዊሊያን፣ ጆቫኒ ኩንዳ ምንም እንኳን ስብስቡን ባይቀላቀልም በሚቀጥለው ውድድር ዓመት ቢመጣም አሁንም ፈርመዋል። የአንድሬ ሳንቶስ መመለስ በጣም አስፈላጊ ከሆኑ ዝውውሮች ውስጥ አንዱ ነው። የአጥቂ መስመሩ በአጠቃላይ በጣም የተሻሻለ ሆኖ ነው የሚታየው። የተከላካይ መስመሩም ጥሩ የሚባል ነው። የቦናኖቴ የውሰት ዝውውር የሀቶ በተለይ የግራ መስመሩ ላይ እንዲሁም የመሀል ተከላካዩ ሽፋን የሚሰጥ ይሆናል ተብሎ ይጠበቃል። ቸልሲ በአጠቃላይ በ20 ተጫዋቾችን በውሰትና በቋሚነት ለቋል። በአጠቃላይ ቸልሲ ያደረገውን ዝውውር በምታዩበት ጊዜ በዩሮ ስታዩት 332 ሚሊዮን ዩሮ አግኝቷል። ይህ ማለት በክፍያው ደግሞ 328.16 ሚሊዮን ዩሮ አውጥቷል። አጠቃላይ 5 ሚሊዮን ዩሮ አትርፏል፣ ወይም ወደ 3 ሚሊዮን ፓውንድ ገደማ ቸልሲ አትርፏል እንጂ ምንም አይነት ትርፍን አላስተናገደም። ይህ በጣም መደነቅ የሚጠበቅበትን ከሌሎች ቡድኖች አንጻር ስታዩት የቸልሲን ዝውውር በጣም የሚያስደንቅ የሚያደርገው ነው። በደንብ በሚገባ ማየት ይጠበቅብናል። እዚህ ላይ አንዳንዴ የፖል ስታንሊና ሊ ስቱዋርትን እናደንቃቸዋለን፣ በተመሳሳይ ሰዓትም እንወቅሳቸዋለን። ያ የሚሆነው እንግዲህ ለምን እንደሆነ በሚገባ የምታዩት ይሆናል። እንግዲህ በዝውውር መስኮቱ ላይ ቸልሲ ነው ዝቅተኛው፣ ከእንግሊዝ ፕሪሚየር ሊግ ክለቦች ዝቅተኛው ያወጣው ቸልሲ ነው። ቸልሲም አላወጣም፣ ትርፍ ነው ያገኙ 3 ሚሊዮን ፓውንድ። ይህ በጣም ውጤታማ የሚያደርጋቸው ነው። የባለፉት ዓመታቶች ችግራቸውን አሁን የሚቀርፉ ነው፣ መነሳት የሚጠበቅበት ነው። አሁን ለምሳሌ በውድድሩ ላይ ከፍተኛ ገንዘብ ያወጣው አርሰናል ነው፣ 246 ሚሊዮን ፓውንድ net ማለት ነው። ሊቨርፑል 228፣ ማንቸስተር 148፣ ሌላኛው ቡድኑ ነው የሚነሳው ቶተንሃም 145። በአጠቃላይ እነዚህ ሁሉ ከፍተኛ ገንዘብን ሲያወጡ ቸልሲ ባለፉት ዓመታቶች ያወጣውን አሁን እያካካሰ ይገኛል። ይህ እንግዲህ የአመራሮቹ ጥሩ ብቃት ነው ማለት የምንችለው ነው። ከዛ ውጭ ግን የዩኤፋ ሕግ ይዞታል ቸልሲ በዝውውር መስኮት ላይ financial fair play ውን የሴቶቹን ቡድን በመሸጥ ቢያልፈውም የዩኤፋን ሕግ ግን ማሻሻል አልቻለም እና ትንሽ በዛ ጉዳይ ላይ ተቸግሮ እንዳለ የሚጠቀስ ነው የሚሆኑት። በአጠቃላይ ግን ቸልሲ በዝውውር መስኮቱ ላይ ያሳለፋቸውን ተጫዋቾች በምናይበት ጊዜ አሁን ስብስብ ውስጥ የሚገኙትን የመጀመሪያው ሊያም ዴላፕ ነው የሚሆን። የ21 ዓመቱ እንግዲህ የኢፕስዊች ታውን በመጀመሪያ የፈረመው ነው። ጥሩ ብቃቱን በተለይ በስታዲዮ ቱኒስ ላይ ጎል በማስቆጠር ነው የጀመረው። አሁንም የተለየ ክህሎትን ለቸልሲ በማጥቃቱ ቀጥተኛ የሆነ ማጥቃትን የሚጨምር ነው። የሌቨርኩሰኑ የወዳጅነት ጨዋታ ላይ ጥሩ performance ኡን ያሳየ በጣም ጥሩ ክህሎት ቸልሲን በሚገባ ማሳደግ የሚችል በአጥቂ መስመሩ ላይ ሌላ ሚናን የሚሰጥ ነው። ጥሩ ፊርማ ነው ብዬ አስባለሁ። ዳሪዮ ኢሱጎ የፖርቹጋል የ21 ዓመት ተጫዋች እንግዲህ ይህ ተጫዋች ጥሩ perform ያደርግ ከሆነ በቸልሲ ይቆያል። ያለበዛ ግን ቸልሲዎች እንደ ሌሎቹ ተጫዋቾች ሁሉ በስብስቡን የሚለቅ ይሆናል፣ እንደ ኡጎቹኩ ማለት ነው። ጥሩ performance ያለው ተጫዋች ይሆናል ብዬ አስባለሁ። ነገር ግን በ foul በሚሰራበት ጊዜ ነው። ካይሴዶን ቀይሮ በውድድር ዓመቱ ላይ ሲጫወት አላየነውም። Maybe ካይሴዶ ጉዳትን ካጋጠመው ወይም ደግሞ ካይሴዶን እያሳረፈ የሚጫወት ከሆነ ይህንን ተጫዋች ሲጫወት የምናየው ነው የሚሆነው። ጥሩ ብቃት ያለው ነው። 21 ዓመቱ ላይ ነው የሚገኘው። 7 ዓመት ኮንትራትን ፈርሟል። ቸልሲ እንግዲህ እዚህ ጋር ነው ትልቁ ሚና። አሁን ለምሳሌ ይህንን ተጫዋች ሌሎች ቡድኖች ሊገዙት ሲሞክሩ 22 ሚሊዮን ፓውንድ ቢያስፈርሙም በቀላሉ ይህንን ተጫዋች ደሞዙ ዝቅተኛ ነው፣ ረጅም ዓመት ኮንትራት ነው የፈረመው። ስለዚህ ቸልሲ በቀላሉ መሸጥ ይችላል። በዝውውሩ ላይ ትልቅ ሽያጮች እንዲያደርግ ያደረገው ይህ የዝውውር ዋጋቸው ላይ ብቻ ማተኮር ሳይሆን ከፍ ያለም ዋጋ ቢከፍል ቸልሲ ችግር የለበት፣ ደሞዙ ግን እንዲቀንስ ይፈልጋል። ያንን በሚገባ አድርጓል። የስቴፋን ዊሊያን መመለስ ቸልሲ ስብስቡን በጣም ቋሚ 11ዱን ማገዝ የሚችል ዝውውሩ ነው የሚታይ ነው። ምርጥ performance ኡን እያየን እንገኛለን። ባይኖ ጊተንስ ጉዳይ የግራ መስመሩ ላይ በተለይ ሳንቾን እንግዲህ በባይኖ ጊተንስ መተካት በጣም ውጤታማ አድርጎታል። 20 ዓመቱ ላይ ነው የሚገኘው። አሌሃንድሮ ጋርናቾም እዚህ ጋር መረሳት የሌለበት ነው። 100 ጨዋታዎችን አድርጓል። እንግዲህ ጊተንስ እና ጋርናቾ በሚገባ ይህንን መስመር ቸልሲ ማደስ ችሏል። የቀኙም እንግዲህ ጥሩ የሚባል ነው። በእኔ እይታ የቸልሲ ማጥቃት አጥቂዋ መስመር ላይ ብቻ ነው የኔ ጥያቄ ያለ እንጂ የመስመሮቹ ጥሩ የሚባል ናቸው። ኔቶና ስቴፋን ዊሊያን በሚገባ የሚፎካከሩ ናቸው። አጥቂ መስመሩ ግን ትንሽ ጃኦ ፔድሮ ብቻውን እንዳይሆን ትንሽ የሚያሰጋ ነው የሚሆነው። ተከላካይ መስመር ብቸኛ ፈራሚ ጃር ሀቶ ነው። ሀቶ እንግዲህ ተከላካዩን በሚገባ ሽፋን መስጠት የሚችል ነው። በመሀልም በግራ መጫወት መቻሉ ጥሩ የሚባል ሚናን ይወጣል። ስብስቡን በሚገባ ማገዝ የሚችል ነው። ለወደፊቱ ቡድኑን የሚያግዝ ነው። በ17 ዓመቱ ጀምሮ እንግዲህ በአያክስ መጫወት የጀመረ ነው። እድሜው 19 መሆኑን አትዩ። በልምድ ረገድ በጣም የሀቶ፣ የጊተንስ እና የጋርናቾ ጉዳይ እድሜያቸው ዝቅተኛ ሆኖ ብታዩቸው ነገር ግን ብዙ ጨዋታን አድርገዋልና ልምድ በሚገባ ያላቸው ተጫዋቾች እንደሆኑና senior ተጫዋች አድርገው መታየት እንዳለባቸው የሚጠበቅ ነው የሚሆነው። የዝውውር መስኮቱ በእኔ እይታ maybe የአይዛክ ዝውውር ካልበለጠው በስተቀር ጃኦ ፔድሮ የዝውውሩ የእንግሊዝ ፕሪሚየር ሊጉ ምርጡ ፈራሚ ነው ቢባል ማካበድ አይደለም። ከወጣበት ዋጋ አንጻር ቸልሲን በቃ ፍሉሚኔንዜ ላይና ፒኤስጂ ላይ ያሳየው ድንቅ ብቃት ራሱ የሚታይ ነው። ቸልሲን በእንግሊዝ ፕሪሚየር ሊግ ያለ ኮል ፓልመር በጣም አስደማሚ performance፣ በቃ የቡድኑን rhythm የሚለውጥ ተጫዋቹ ነው የታየው። በጣም አስደናቂ ተጫዋቹ ነው ያገኙት። እኔ እንደዚህ አልጠበቅኩም ነበር። ቅርብ ጊዜ ሱዋሬዝ በጣም ተገርሞበት አስተያየት ሲሰጥ አይቼዋለሁና የሆነ ሱዋሬዝ የሚመስል ነገር ደግሞ አለው የምታዩት ከሆነ አይደል፣ ያናዳችኋል። ኳሱን መሸፈን ይችላል። በጣም የሚገርም ተጫዋቹ ነው የሚታይ ነው። ቸልሲ እነዚህን ተጫዋቾች ካስፈረመ በኋላ አሁን ስብስብ ውስጥ ያሉት ናቸው። አንድሬ ሳንቶስን መነሳት ይጠበቅበታል። በጣም ትልቅ ሚና ይኖረዋል ብዬ በዚህ ውድድር ዓመት የምጠብቀው አንዱ አንድሬ ሳንቶስ ነው። በጣም ጥሩ performance፣ በተለይ ኤንዞ ፈርናንዴዝና አንድሬ ሳንቶስ የተለያየ አይነት ሚና ያላቸው ተጫዋቾች ስለሆኑ አንዳንድ ጨዋታ ላይ ኤንዞ ፈርናንዴዝን በ10 ቁጥር በማሰለፍ አንድሬ ሳንቶስና ኤንዞ ፈርናንዴዝ አብረው ሲጫወቱ ማየት ፈልጋለሁ። እንግዲህ የላቪያ ጉዳት በጣም የሚያሳዝን ነው፣ መነሳት አብሮ የሚጠበቅበት ነው። እንግዲህ እነዚህ ተጫዋቾች እየተጣሩ ደግሞ ቋሚ 11ን የማያግዙ ከሆነ ቡድኑን የሚለቁ ይሆናል ተብሎ ይጠበቃል። ሄንድሪክ ፓይዝ ወደ ስትራስቡርግ በውሰት ሂዷል። ማይክ ፔንደርሰን ቀጣዩ የቸልሲ ግብ ጠባቂ ነው። እንግዲህ ቸልሲ በግብ ጠባቂው ረገድ ያላስፈረሙ ተጫዋች በዚህ ምክንያት ነው። አድማጮቻችን፣ ማይክ ፔንደርስ ጉዳይ የቀጣይ ዓመታቶች የዚህ ልጅ ምርጥ ብቃቶች የምናይበት ይሆናል ይጠበቃል። ተከላካይ መስመር ማማዱ ሳር እንግዲህ እና እንዲሁም አሮን አንሲልሞ በስትራስቡርግ እና እንዲሁም ደግሞ ባለፈው የዶርትመንድ እየተጫወተ የሚገኘው አሮን አንሲልሞ በዶርትመንድ የሚገርም ብቃትን እያሳየ ነው አድማጮቻችን። ስለዚህ ሌላ ተጫዋቾችን እንግዲህ ቸልሲን በተከላካይ መስመር የሚያገኝ ይሆናል። ቦናናቴ ዝውውር እንግዲህ በጣም በሚያሳዝን ሁኔታ የዚህ ተጫዋች ዝውውር comment መስጫ box ላይ አንድ አድማጫችን እንደገለጸልኝ ይባላል ጥሩ አስተያየትን ሰጥተዋል። ቸልሲ እዚህ ተጫዋች ላይ ቋሚ የሚጠቅስ ወይም ደግሞ አሁን ለምሳሌ ቦናናቴ በቸልሲ በጣም ምርጥ ብቃቱን ቢያሳይ በጣም በርንማውዞች እንደተመቻቸው ዋጋውን ከፍ የሚያደርጉት ነው። ቸልሲ በዚህ ወቅት ቢደራደር እስከ 20 ሚሊዮን ፓውንድ፣ 25 ሚሊዮን ፓውንድ የሚያገኘው ነው ብዬ አስባለሁ። ምርጥ ብቃቱን ካሳየ ግን በቀጥታ ወደ 50 ሚሊዮን ፓውንድ ከፍ ሊል ይችላል እና ይህ ትንሽ የሚያሳስብ ነው የሚሆነው። እድሉን ሰጠኸው፣ ከዛ ውጭ የቸልሲ ደጋፊዎች ደግፈውት ቡድኑን እንደሚለቁ ሲያስቡ ትንሽ የውሰት ዝውውር አይመጠንም ለቸልሲ እና በጣም ትንሽ ያስቸግረዋል ብዬ አስባለሁ። ሌላኛው እንግዲህ ቸልሲ በጣም የተደነቀበት የዝውውር መስኮት በሚወጡት በኩል ነው። በሚወጡት በኩል በቃ አስተማማኙ ቡድን ነው። የእንግሊዝ ፕሪሚየር ሊግ ሁሉም ቡድኖች እንደ ቸልሲ መሆን ነው የሚፈልጉት። ማዱዌኬን 52 ሚሊዮን ፓውንድ፣ ሳንቾን 5 ሚሊዮን ፓውንድ ቅጣትን ከፍለው ሙሉ በሙሉ ከስብስቡ፣ ጃክሰን ወደ እንግዲህ ከተሳካ ወደ 70 ሚሊዮን ፓውንድ ሊያገኙ ይችላሉ። ክሪስቶፈር ንኩኩ 35 ሚሊዮን ፓውንድ፣ አሌሃንድሮ ጋርናቾ በክሪስቶፈር ንኩኩ ገንዘብ ነው የመጣው። ሃል በቃ በጣም ዲውስቤሪ ሃል ባገዙበት ገንዘብ መልሶ ስጦታል። ሬናቶ ቬጋን፣ ብሮሃ፣ አርማንዶ ብሮሃ፣ ቹኩሜካ፣ አርማንዶ ብሮሃ 20 ሚሊዮን ፓውንድ፣ ቹኩሜካ ወደ 25 ሚሊዮን ፓውንድ፣ ቤን ቺልዌልን ቡድኑ እንዲለቅ አድርገዋል። አልፊ ግረስትን እንዲሁም ጃኦ ፌሊክስ አስደማሚ ዝውውር፣ ማንም ገንዘብ አያወጣም ሲባል የነበረው ጃኦ ፌሊክስን ወደ ሳውዲ ልከዋል። ኬፓ፣ ፔትሮቪች፣ ኡጉቹኩሉን በጣም የሚገርም የዝውውር መስኮትን ነው በመሸጡ ረገድ ያጠፋው ቸልሲና ይህ በጣም ለሚቀጥሉት ጊዜያቶች ቸልሲ መቀጠል የሚጠበቅበት ነው። ነገር ግን ቸልሲን እንደ ስብስብ ጠንካራ ያደርገዋል ወይ ነው ትልቁ አሁን ጥያቄው። ቸልሲ ለዋንጫ ዝግጁ ነው ወይ? ምክንያቱም ለምሳሌ የሚቀጥለው ዓመት ላይ ዝግጁ ስትል የሆነ ስብስብ ይጎላል እና ያለፉትን የአርሰናል የውድድር ዓመታት የሚመስል ነገር በትርፍ ላይ የተመሰረተ ቡድን እንዳይሆን እኔ ትልቁ ፍራቻ ነው። አድማጮቻችን፣ ቸልሲ እያንዳንዱ ዝውውር maximize ማድረግ፣ እስከ መጨረሻው መጠቀምና ሁሌም በውድድር ዓመቱ ላይ ዝግጁ ሆኖ በመቅረብ ነው ቸልሲ የሚታወቀውና ያንን ማድረግ የሚጠበቅባቸው ይመስለኛል። ነገር ግን በዚህ የዝውውር መስኮት ለምሳሌ በኔ እይታ ቻሎባ፣ ቶሲን አዳራባዮ ጥሩ ተከላካዮች ናቸው። ግን እነዚህ የተሻለ ኮልዊልን የሚተካ ተጫዋች ማምጣት አይቻልም ወይ? ፎፋና፣ ኮልዊል ተጎድተው፣ ባዲያሽል ተጎድተውብህ የተሻለ ማምጣት፣ ግብ ጠባቂውን የተሻለ ማምጣት ይቻላል ብዬ አስባለሁ። አጠቃላይ ወደ አድማጮቻችን እናንተ የቸልሲን ዝውውር ከ10ሩ ስንት ትሰጡታላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።